بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ቀን በምንጀምረው ተከታታይ ደርሶች ላይ ኢንሻ አላሁ ተባረከ ወተዓላ የምንነጋገረው አላሁ ተባረከ ወተዓላ ይህንን ዲን አልኢስላምን ሰጥቶናል። ዲን አልኢስላም ሲባል በሸሪዓችን ምን ማለት ነው? ዲን አልኢስላምን ተከተሉ የሚባሉት እነማን ናቸው? አህሉ ሱና ወልጀማዓህ ሲባል ማንን ነው የሚፈለግበት? ከአህሉ ሱና ወልጀማዓህ ውጭ ያሉ ሌሎች ቡድኖችስ አመሰራረታቸውና አነሳሳቸው ምን ይመስላል የሚሉትና ሌሎችንም በእስልምና ስም የመጡ ፊርቃዎችን በተለይም በዘመናችን ላይ ያለን አንድ ቡድን ኻስ በማድረግ የምናይ ይሆናል። ይህንንም የምናደርገው አላሁ ተባረከ ወተዓላ በቁርአን ስላዘዘን ነው። አላሁ ተዓላ በቁርአን ምን ብሎናል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። አላሁ ተዓላ ምን አለን? እናንተ አለን፣ ያኒ የነቢያችንን ዓለይሂ ሰላቱ ወሰላምን ኡማ፣ ኩንቱም ኸይረ ኡማ፣ ከኡመቶች በሙሉ ኸይር የሆናችሁ ኡማዎች ሆናችኋል ይለናል አላሁ ተዓላ። ኸይር የሆንባቸው በጣም ብዙ ምክንያቶች አሉ። ከምክንያቶች ውስጥ ደግሞ አንዱ ምንድነው? ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር፣ በጥሩ ታዛላችሁ ከመጥፎ ደግሞ ትከለክላላችሁ አለን። መጥፎ ነገር ሲባል በጣም ብዙ ነው። ጥሩ ነገራቶች ሲባሉ በጣም ብዙ ነገራቶች ናቸው። መጥፎ ሲባል የወንጀል ብቻ ደረጃ ያለው ሊሆን ይችላል መጥፎ የሚባለው ነገር፣ ወይም ደግሞ የሚጠላ ግን ወንጀል ደረጃ ላይ ያልደረሰ ነገር ሊሆን ይችላል። ወይም ደግሞ ከወንጀልነትም አልፎ ከእስልምና የሚያስወጣ ኩፍር የሆነ ነገር ሊሆን ይችላል። አንዳንድ መጥፎ ነገራቶች ደግሞ ሰውየውን ብቻ ሳይሆን የሚጎዱት ከሰውየውም አልፈው በጣም ብዙ ሰዎችን ወደ መጉዳት ይደርሳሉ። ሰዎችን ብቻ ሳይሆን አጠቃላይ ሙጅተማዕን ከፍ ብሎም ሀገርን ከፍ ብሎም ዓለምን ሰላሟ የተናጋ እንዲሆን ሊያደርጉ ይችላሉ አንዳንድ ወንጀሎች። ምክንያቱም የሚያቆሙት ራስን በመጉዳት ብቻ ሳይሆን ሰው በሰላም መኖርን እንዲተው፣ ሰው ከሱ ውጭ ያለ በሙሉ በህይወት ውስጥ በህይወት መኖር አይገባውም ብሎ ወደ መግደል፣ ሰዎችን ከንብረታቸው ወይም ደግሞ ከሀገራቸው ከቀያቸው ወደ ማፈናቀል የሚሄድ የሆነ ወንጀል ስላለ ነው። ማለትም ለዚህ ሁሉ ሰበብ የሚሆን ነገር ስላለ ነው። ታዲያ እኛም በዚህ ደርሳችን ላይ ትልቁ ትኩረታችን አንደኛ ከምንም በላይ እስልምናችንን ከመጤ አስተሳሰቦች መጠበቅ ነው። እስልምናችን መጤ አስተሳሰቦች ወይም ደግሞ መጤ ቡድኖች ከሚሉት ነገርና ከሚያካሂዱት ፕሮፓጋንዳ በሙሉ የጠራና ወደዛ ነገር እንደማይጠራ፣ እውነተኛው እስልምና ወደ ምንድን ነው የሚጠራው የሚለውን ነገርና ምንድን ነው የሚያስተምረው የሚለውን ለሰዎች ግልጽ ማድረግ ነው። ምክንያቱም እኛ ሙስሊሞች ትክክለኛ ዓቂዳቸውን ይዘው እንዲሞቱ ኑረው እንዲሞቱም ጭምር፣ ምክንያቱም አኼራ ነውና ትልቁ ዓላማችን በዚህ ዱንያ ላይ ስንኖር መሆን ያለበትና በአኼራ የማያስጠይቃቸውን በአኼራ ነጃ የሚያወጣቸው የሆነ እምነት የትኛው ነው የሚለውን ነገር በያን ለማድረግ ነው። ስለዚህ በዚህ ዓላማ እንዲያዝልን እንፈልጋለን። እኛ ይህንን ደርሳችንን ስንጀምር ከምንም በላይ የምንፈልገው የሙስሊሞችንን ሰላም ነው። ሙስሊሞች ሰላምን ነው የሚያስተምሩት። እስልምናችን የሚጠራው ወደ አብሮ መኖር ነው፣ ወደ አንድነት ነው የሚጠራው፣ ግን በእስልምና ገመድ። ያ የእስልምና ገመድን የሚሸረሽር የሆነና የእስልምናውን ገመድ ለመበጠስ የሚጥር ማንኛውንም አካል ደግሞ የመከላከል ግዴታ አለብንና እኛም ይህንን ግዴታችንን ለመወጣት ነው። አላሁ ተባረከ ወተዓላ በቁርአን ምን ብሎናል? ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሑን። አላሁ ተዓላ እያዘዘን ነው። ወልተኩም ሚንኩም ኡመህ፣ ከእናንተ ውስጥ የተወሰነ ሰው ሊኖር ይገባል፣ ኡማህ ሊኖር ይገባል ይለናል አላህ። ትዕዛዝ ነው። ምንም ያደርጉ? የድዑነ ኢለል ኸይር፣ ወደ ኸይር የሚጣሩ፣ ወደ መልካም ነገር የሚጣሩ ሰዎች ሊኖሩ ይገባል። ወየእሙሩነ ቢልማዕሩፊ ወየንሀውነ ዐኒል ሙንከር፣ ወደ ጥሩ የሚጣሩና ያኒ በጥሩ የሚያዙና ከመጥፎ የሚከለክሉ ሰዎች መኖር አለባቸው ይለናል አላህ። ግዴታ ነው። ይህንን ነገር ሁሉም ሰው ሳይፈጽመው የሚቀር ከሆነ፣ ማንም ወደ ኸይር የሚጣራ ከሌለ፣ በጥሩ የሚያዝ ወይም ደግሞ ከመጥፎ የሚከለክል ማንም ሰው ከሌለ ሁሉም ሰው ወንጀል ውስጥ የወደቀ ይሆናል። ምክንያቱም ይህ ከዋጅቦች ውስጥ ስለሆነ ይህንን ነገር የሚሰሩ ሰዎችም ናቸው ይለናል አላሁ ተዓላ። ወኡላኢከ ሁሙል ሙፍሊሑን፣ ፈላሕ የሚወጡት፣ ነጃ የሚወጡት እነዚህ ሰዎች ናቸው ይለናል። በሌላም አንቀጽ አላሁ ተባረከ ወተዓላ ምን ይለናል? ሉዒነ አለዚነ ከፈሩ ሚን በኒ እስራኤል ዐላ ሊሳኒ ዳውድ ወዒሳ ብኒ መርየም። እነዛ የበኑ እስራኤል ሰዎች በነቢዩላህ ዳውድ ዓለይሂ ሰላም እና በነቢዩላህ ዒሳ ብኒ መርየም ምላስ የተረገሙ ሆነዋል። ለምንድን ነው የተረገሙት? ምክንያቱ ምንድን ነው? ወደ እርግማን ደረጃ በነቢዮች እስከ መረገም ድረስ ያደረሳቸው ነገር ምንድን ነው? አላሁ ተዓላ በቁርአን ነግሮናል። እዛው ላይ አስከትሎ ምን ይለናል? ዛሊከ ቢማ ዐሰው ወካኑ ያዕተዱን። ይህ እርግማን በእነሱ ላይ የወረደባቸው ለምንድን ነው? ዐሰው ያኒ ወንጀል ስለሰሩና ወካኑ ያዕተዱን ሐድ ስለሚያልፉ ነበረ። ያኒ የሸሪዓን ድንበር ስለሚተላለፉ ነበር ይህ ላዕና የወርድባቸው የነበረው። ይህ ብቻ ነው አደለም። ኢነማ ካኑ ላ የተናሀውነ ዐን ሙንከሪን ፈዐሉህ። አንድ ሰው መጥፎ ሲሰራ ከነሱ ውስጥ አንዱ ሌላኛውን አይከለክልም ነበር። መጥፎን እያየ ዝም ይለው ነበረ። ለቢእሰ ማ ካኑ የፍዐሉን። አላሁ ተዓላ ምን ይለናል? ይህ አንድ ሰው መጥፎ ነገር እየሰራ እያዩ ዝም ማለታቸው ምን አይነት የተወገዘና መጥፎ ስራ ነበር ይላል አላሁ ተዓላ። ስለዚህ አንድ ሰው መጥፎ ነገር ሲሰራ እያየ ነው ዝም ማለታችን በሸሪዓችን ያስጠይቀናል። እስልምናችንን የሚጎዳ ሰው እየመጣ እያየ ነው በራሱ ብቻ ወንጀል የሚሰራን ሰው፣ ምሳሌ ኸምር የሚጠጣን ሰው ወይም ደግሞ የሚሰርቅን ሰው እያየን ዝም ማለት አይበቃልንም በሸሪዓችን። ኸምር መጠጣትህን አቁም ወንድሜ ሆይ ማለት ነው ያለብን። ለምን ኸምር ጠጥቶ ሰውየው ሰክሮ ቤቱ ገብቶ ዝም ብሎ የሚተኛ፣ ሌላን እንኳን ምንም ሰውን የማይጎዳ፣ በንግግሩ ሰውን የማያስቸግር እንኳን ቢሆን፣ የሚያስቸግር ምናምን ከሆነ የበለጠ አውላ ነው። ግን ምንም የማያስቸግር እንኳን ቢሆን፣ ምሳሌ ኸምር ጠጥቶ ቤት ሄዶ መተኛት ብቻ ቢሆን እንኳን ስራው፣ ይህ ሰው የሚሰራው ነገር መጥፎ ነው፣ ራሱን ብቻ እየጎዳ ነው። ራሱን ብቻ ነው የጎዳው ብለን ዝም ማለት እኛ አይፈቀድልንም። በሸሪዓችን ክልክል ነው። አይቼው ዝም እምል ከሆነ፣ የማልከለክለው ከሆነ እኔ ወንጀል ውስጥ እወድቃለሁ። እሺ፣ ይህ ብቻውን የሚጎዳ ሰው ከሆነ ነው። ከዛ አልፎ ኸመር እየጠጣ በመንገዱ ሁሉ ሙስሊሙን አዛ እያደረገ፣ ሰዎችን እየጮኸ የሚበጠብጥ፣ የሚረብሽ፣ የሚሳደብ፣ የሚማታ ከሆነስ ይበልጥ ደግሞ ይህንን ማስጠንቀቅና መከልከል ግድ ይሆንብናል። ከዛ አልፎ ደግሞ እስልምና የማያዘውን ነገር እስልምና ነው ብሎ ሰዎችን እያስተማረ፣ እስልምና የሚከለክለውን ነገር እስልምና እንዳዘዘ አድርጎ ለሰዎች እየተናገረ፣ እስልምና ይህ ነገር እምነት አይደለም ብሎ የተናገረውን ነገር እንደ እምነት አድርጎ ሰዎችን እያጠመመ ያለን ሰው፣ ከዛም አልፎ ተርፎ በህብረተሰቡ ውስጥ ሰላም እንዳይኖር የሚያደርግን፣ ሀገር እንድትበጠበጥ የሚያደርግን ሰውስ ይበልጥ ማስጠንቀቅ እና መከልከል ግዴታ ይሆንብናል። ሰውየውም ባገኘነው አጋጣሚ እንመክራለን። ላ አልመከርም ካለ ግን ምንድን ነው ያለን አማራጭ? እሱ አልመከርም ካለ ሌላው ሙስሊም ህብረተሰብ ብቻ ሳይሆን አጠቃላይ ማህበረሰቡ የእነዚህን ሰዎች መጥፎን ነገር ተረድቶ ከዛ ያንን መጥፎ ነገር እንዳይከተል የማድረግ ግዴታ አለብን በእኛ ላይ። ይህንንም ግዴታችንን ለመወጣት ኢንሻ አላሁ ተዓላ የምንነጋገር ይሆናል በዚህ ደርሳችን ላይ። አላሁ ተባረከ ወተዓላ ሁላችንም ጥሩ ንያህ እንዲወፍቀን እንለምናለን። ስናዳምጠው ሊላሂ ተባረከ ወተዓላ ብለን እንድናዳምጥ አደራ ላችኋለሁ። ኢንሻ አላሁ ተባረከ ወተዓላ በዛሬው ንግግራችን ላይ አንድ አጠር ያለች የሆነችን ርዕስ ነው የምንናገረው። እሱም ምንድነው? አተዕሪፉ ቢአህሊ ሱነቲ ወልጀማዓ። መጀመሪያ አህሉ ሱና ወልጀማዓ የሚባሉት እነማን ናቸው የሚለውን ነገር ግልጽ ማድረግ ያስፈልገናል። ይህ ነገር መጥፎ ነው ብለን ከመናገራችን በፊት ሐቁን በያን ማድረግ አለብን። አህሉ ሱና ወልጀማዓ የሚባሉት እነማን ናቸው፣ እምነታቸው ምንድን ነው የሚለውን ጠቅለል ባለመልኩ እናያለን ኢንሻ አላሁ ተባረከ ወተዓላ። ሰፋ ባለመልኩ ደግሞ ፊረቁ ዳላህ የሚባሉት ወይም ደግሞ መጥፎ የሚባሉ ቡድኖች የሚናገሩትን ስህተት የሆነ ነገር ስንነጋገር ሐቁስ ምንድን ነው የሚለውን ነገር ይበልጥ በዝርዝር እያንዳንዱን ነገር የምናይ ይሆናል፣ እያነጻጸርን የእምነቱን ጉዳይ ማለት ነው። ጠቅለል ባለመልኩ ግን አህሉ ሱና ወልጀማዓ እነማን ናቸው ካለን በኡሱል ዲን ወይም ደግሞ በዲን መሰረት ላይ፣ በማዕዘናቶች ላይ፣ በዋና ዋና በሚባሉ ጉዳዮች ላይ የተስማሙ ሁሉም ዑለማዎች፣ ከሰለፍም ከኸለፍም ያሉ ሁሉም ዑለማዎች አህሉ ሱነቲ ወልጀማዓ ይባላሉ። ያ መሰረት ምንድን ነው? ያ ሁሉም የሰለፍም የኸለፍም ዑለማዎች፣ ሰለፍ ስንል በነቢያችን ዓለይሂ ሰላቱ ወሰላም ምላስ የተወደሱ የሆኑ የመጀመሪያዎቹ 300 ዓመታት ወይም ደግሞ 3 ክፍለ ዘመናት ናቸው። ከዛ በኋላ ያሉት እኛን ጨምሮ በአሁን ዘመን ያለው ሁሉም ሰው ሙስሊሙም ካፊሩም ኸለፍ ነው የሚባለው። ታዲያ እነዛ ሰለፎች ማለትም ነቢያችን ዓለይሂ ሰላቱ ወሰላምና ሶሓባዎች የነበሩበት 100 ዓመት፣ ከዛም ታቢዕዮች የነበሩበት 100 ዓመትና ከዛም ቀጥሎ ያሉት 100 ዓመታት፣ እነዚህ ሰለፍ የሚባሉት እንዲሁም ከዛም በኋላ ያሉት እስከኛ ድረስ ያሉ ሁሉም ዑለማዎች የተስማሙበት መሰረት ምንድን ነው ካለን፣ ማንኛውም ሙከለፍ በሆነ ሰው ላይ፣ ተጠያቂ በሆነ ሰው ላይ፣ ማለትም አእምሮ ጤነኛ የሆነ፣ ለአካለ መጠን የደረሰና የእስልምና ጥሪ የደረሰው በሆነ ሰው በሙሉ ማወቅ ግዴታ አለበት። ምን? አነ አላህ ስብሓነሁ ወተዓላ ሁወ ኻሊቁል ዓለም። አላሁ ተባረከ ወተዓላ የእኛ ፈጣሪ፣ የዓለማት ፈጣሪ ነው የሚለውን ነገር ማወቅ አለባቸው። ወሁወ አልቃኢሙ ቢነፍሲህ፣ እሱም ጌታችን አላሁ ተዓላ በራሱ የተብቃቃ የሆነ ጌታ ነው። አልሙስተግኒ ዐን ኩል ማ ሲዋህ፣ ከሱ ውጭ ካሉ ነገራቶች በሙሉ የተጠራራ የሆነ ጌታ ነው። አልሙሕታጁ ኢለይሂ ኩሉ ማ ዐዳህ፣ ከሱ ውጭ ያለ ነገር በሙሉ ሁሉም ፍጡራኖች ግን ወደሱ የሚከጅሉና ወደሱ የሚፈልጉ የሆነ ጌታ ነው ጌታችን አላሁ ተዓላ። ማንም ቢሆን፣ የትኛውም መክሉቅ ቢሆን፣ የትኛውም መክሉቅ ስንል በሰው ደረጃ ብቻ አይደለም ማሰብ ያለብን። ሰውም ይሁን ከሰው በላይ ያሉ ግዙፍ አካላቶችም ይሁኑ ከሰው በታች ያሉ በአይናችን የምናያቸው ትንንሾች ነገራቶች እንደ ቁጫጭ የምንላቸው ይሁን እንደ ጉንዳን እንደ ዝንብ ያሉ ነገራቶች የሚሆኑ ከዛ በታች ያሉ በአይናችን ልናያቸው የማንችላቸው ነገራቶችም እንኳን ቢሆኑ ከአላሁ ተባረከ ወተዓላ ፈላጊ ናቸው። ወላሁ ተዓላ ላ የሕታጁ ሊሸይእን ሚን ኸልቂህ። አላሁ ተዓላ ግን፣ ፈጣሪያችን አላሁ ተዓላ ግን ከማንም ምንም አይፈልግም። ወላ የንተፊዑ ቢጣዓቲህም ወላ የንደሩ ቢመዓሲህም። አላሁ ተዓላ ፍጡራኖቹ እሱን በመታዘዛቸው የሚጠቀመው ምንም ነገር የለም። ፍጡራኖቹ እሱን ባለመታዘዛቸው ደግሞ እሱን በመወንጀላቸው ደግሞ የሚጎዳው ምንም ነገር የለም። እኛ ጣዓህ ብንሰራ፣ ብንሰግድ፣ ብንጾም፣ ብናውቅ፣ ሐጅ ብናደርግ ሁሉም ለራሳችን ነው ጥቅሙ። እኛ ኸምር ብንጠጣ፣ ሶላት ባንሰግድ፣ ጾም ባንጾም፣ ሐጅ ግዴታ ሆኖም ባናደርግ ጉዳቱ ለእኛ ነው እንጂ አላሁ ተዓላ የሚጠቀመው ሆነ የሚጎዳው ነገር የለም። ወላ የሕታጁ ረቡና ኢላ መሐልን የሑሉህ። ጌታችን አላሁ ተዓላ ቦታ የሚያስፈልገው የሆነ ጌታ አይደለም። ወላ ኢላ መካኒን ዩቂሉህ፣ የሚሰፍርበት የሆነ ቦታ የሚያስፈልገው አይደለም አላሁ ተዓላ። ምክንያቱም ሊአነሁ ለይሰ ቢጀውሀሪን ወላ ዐረድ፣ ምክንያቱም ጌታችን አላሁ ተዓላ አካልም አይደለም የአካል ባህሪም አይደለም። አካል ስንል በሁለት አይነት መልኩ ልናየው እንችላለን። ዑለማዎቻችን ሲናገሩ ምን ይላሉ? አጠቃላይ ከአላሁ ተዓላ ውጭ ያለ ነገር በሙሉ፣ ከአላሁ ተዓላ በስተቀር ያለ ነገር በሙሉ፣ ማለትም ሁሉም ፍጡራኖች ምን ይባላሉ? ዓለም ይባላሉ። ዓለም የሚለው ስያሜ ሁሉንም ይሰበስባቸዋል። ይህንን ዓለም በተለያየ አይነት መልኩ ዑለማዎች ይከፍሉታል። ከሚከፍሉባቸው መንገዶች ውስጥ አንዱ ምንድነው? የተውሂድ ዑለማዎች ሲያስረዱ ምን ይላሉ? ዓለም በሁለት ትከፈላለች ይላሉ። ምንና ምን ተብላ? አካልና የአካል ባህሪ ተብሎ ይከፈላል። አካልና የአካል ባህሪ። አካል ማለት ምን ማለት ነው? አካል ማለት ማንኛውም ርዝመት፣ ስፋትና ጥልቀት ያለው ነገር በሙሉ ነው። ያ ርዝመት፣ ስፋትና ጥልቀት ያለው ነገር ራሱን ምን ያደርጋሉ ዑለማዎች? ያኔ አካል የሚባለውን ነገር በሁለት ይከፍሉታል። ዓለምን ከሁለት ከፈሉት፣ አካልና የአካል ባህሪ ያሉ። ከዛ አካልን ደግሞ ምን አደረጉ? ከሁለት ከፈሉት። ምንና ምን ብለው? የሚዳሰስና የማይዳሰስ አካል ብለው፣ ጅስሙን ለጢፍ እና ጅስሙን ከሲፍ ብለው። ጅስሙን ከሲፍ ማለት ወይም ደግሞ የሚዳሰስ አካል የሚባለው ምንድነው? በእጃችን ልንጨብጠው የምንችል ነገር፣ መንካት የምንችለው ነገር በሙሉ የሚዳሰስ አካል ይባላል። እንደ ማን ካልን እንደ ሰው ልጅ፣ እንደ ድንጋይ፣ እንደ ዛፍ፣ እንደ መሬት፣ እንደ ሰማይ፣ እንደ ዓርሽ፣ እንደ ኩርሲ የመሳሰሉት አካሎች የሚዳሰስ አካል ይባላሉ። የማይዳሰስ የሚባሉት ደግሞ እነማን ናቸው? በእጃችን ልንጨብጣቸው የማንችላቸው ነገራቶች እንደ ብርሃን፣ እንደ መላኢካ፣ እንደ ጂን፣ እንደ ሀዋ፣ እንደ ጨለማ፣ እነዚህ የመሳሰሉ ነገራቶች በእጃችን ልንጨብጣቸው የማንችላቸው ነገራቶች ናቸው። ኢዘን ዓለምን ከሁለት ከፈሉት፣ አካልና የአካል ባህሪ። አካልን ደግሞ ከሁለት ከፈሉት፣ የሚዳሰስና የማይዳሰስ ብለው። ስለዚህ በአካል በኩል ያለውን ከጨረስን የአካል ባህሪ የሚባለውስ ምንድን ነው ካልን ማንኛውም አካል የሚገለጽባቸው የሆኑ ባህሪያቶች ምን ሊሆን ይችላል? ርዝመት ሊሆን ይችላል፣ ስፋት ሊሆን ይችላል፣ ጥልቀት ሊሆን ይችላል፣ ቀለም ሊሆን ይችላል። እንዲሁም መንቀሳቀስ፣ መረጋጋት፣ መውጣት፣ መውረድ፣ መብላት፣ መጠጣት፣ እነዚህ ማንኛውም አካል የሚባል ነገር በሙሉ ያ አካል የሆነ ነገር ሩህ ያለው ይሁን ሩህ የሌለውም ይሁን የሚገለጽበት የሆነ ወይም ደግሞ ይህ ነገር እኮ እንዲህ ነው ብለን የምንገልጽበት የሆነ ማንኛውም ባህሪ የአካል ባህሪ ይባላል። ኢዘን አላህ ዓለምን ፈጥሯል ስንል ምን ማለት ነው? አካልንም ፈጥሯል፣ የአካልንም ባህሪ ፈጥሯል ማለት ነው። ከዛም ደግሞ ምን ይላሉ ዑለማዎች? አላህ ከዓለም አይፈልግም። ለምን? አላሁ ተዓላ በቁርአን ምን ስላለን? ወላሁ ገኒዩን ዐኒል ዓለሚን። አላህ ከዓለማት የተጠራራ የሆነ ጌታ ነው። ከዓለማት አይፈልግም። ያኒ ከዓለም አይፈልግም ማለት ምን ማለት ነው? ከአካልም አይፈልግም፣ ከአካል ባህሪያቶችም አይፈልግም። እንዲሁም አላሁ ተዓላ በቁርአን ምን አለን? ወለም የኩን ለሁ ኩፍወን አሐድ። አላህ አንድም አምሳያ ቢጤ የለውም። በሱረቱ ሹራ ደግሞ ምን አለን? ለይሰ ከሚስሊሂ ሸይእ። አላህ አንድም አምሳያ ቢጤ የለውም። ኢዘን ምን ማለት ነው? አላህ ዓለምን አይመስልም ማለትም አካልንም አይመስልም፣ በአካል ባህሪም አይገለጽም። ይህ ማለት ምን ማለት ነው? አላሁ ተዓላ እንደሚዳሰሱ አካላቶች እንደ ሰው ልጅ፣ እንደ ዛፍ፣ እንደ ድንጋይ፣ እንደ ሰማይ፣ እንደ ብርሃን፣ እንደ ሰማይ፣ እንደ ዓርሽ፣ እንደ ኩርሲይ ርዝመት፣ ስፋት፣ ጥልቀት አለው የሚባል ጌታ አይደለም። እነዚህ ነገራቶች የሚገለጹባቸው በሆኑ ባህሪያቶችም የሚገለጽ ጌታ አይደለም ማለት ነው። በምን በምን? እኔ አሁን ምሳሌ የሚዳሰስ አካል ነኝ፣ ተቀምጫለሁ። አላሁ ተዓላ መቀመጥ በሚለው ባህሪ አይገለጽም ማለት ነው። እኔ ርዝመት፣ ስፋት፣ ጥልቀት አለኝ። አላሁ ተዓላ ርዝመት፣ ስፋት፣ ጥልቀት አለው አይባልም ማለት ነው። እኔ እንቀሳቀሳለሁ፣ አላህ ይንቀሳቀሳል አይባልም። እኔ እረጋጋለሁ፣ አላህ በመረጋጋት ባህሪ አይገለጽም። ምክንያቱም ማንኛውም የአካል ባህሪ አላሁ ተዓላ በዛ አይገለጽምና። ምክንያቱም አላህ በቁርአን ምን ስላለን? ለም የሊድ ወለም ይውለድ። አላህ አይወልድም አይወለድምም፣ ወይም ደግሞ አልወለደም አልተወለደም። ለምን አላሁ ተዓላ የሰው ልጅ አልመስልም ካለም በኋላ፣ ያዕኒ ፍጡራኖችን አልመስልም ካለም በኋላ አልወልድም አልወለድም ለምን አለን? ያዕኒ ፍጡሩን አልመስልም ካለን እኮ ይህ ነገር የታወቀ ነው። ለምንድን ነው? እያንዳንዱ ተፍሲል ነገራቶችን መነጋገር አስፈላጊ የሆነ ነገር ስለሆነ ነው። ለዚህ ነው እኛ የሰው ልጆችን አላህ አይመስልም ብቻ ብለን ዝም የማንለው። በቦታ አይገለጽም፣ በመቀመጥ በመውጣት በመውረድ አይገለጽም፣ ምክንያቱም የሰው ባህሪ ነው ብለን የምንተነትነው አላሁ ተዓላ በቁርአን በዚህ አይነት መልኩ እንድናስተምር መንገዱን ስላሳወቀን ነው። ስለዚህ ይህ ነው የአህሉ ሱና ወልጀማዓ እምነት። አህሉ ሱና ወልጀማዓ የሚባሉት በሙሉ ከነቢያችን ዓለይሂ ሰላቱ ወሰላም ጀምሮ፣ ያዕኒ በዚህ ኡመት ስናየው ነው እንጂ ከአባታችን አደም ጀምሮ ያሉት ሁሉም ነቢያቶች እስከ መጨረሻው ነቢይ እስከ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉት በሙሉ ይህ ነው እምነታቸው። ምክንያቱም እምነት አንድ ነው። የሸሪዓ ህግጋቶች ናቸው እንጂ ሊለያዩ የሚችሉት የእምነት ጉዳይ በጭራሽ ከኡመት ኡመት አይለያይምና። በል አንዳንድ የሸሪዓ ጉዳዮች እንኳን የማይለያዩ አሉ ከኡመት ኡመት፣ አይደለም የዓቂዳ የእምነት ጉዳይ ይቅርና። በተጨማሪም አህሉ ሱና ወልጀማዓዎች ትልቅ ትኩረት ሰጠው ከሚያምኑበት ነገርና ከሚያስተምሯቸው ነገራቶች ውስጥ ምን ይገኛል? ሰይዱና ዙኑን አልሚስሪ የተናገሩት ንግግርና የሁሉም አህሉ ሱና ወልጀማዓ ዑለማዎች በተለያዩ ኪታቦች የሚገልጹት የሆነ አንድ እጅግ በጣም ትልቅ መርህ አድርገን ልንይዘው የሚገባን የሆነ ንግግር አለ። እሱ ምንድነው? መህማ ተሰወርተ ቢባሊክ ፈላሁ ቢኺላፊ ዛሊክ አይ ላ ዩሽቢሁ ዛሊክ። መህማ ተሰወርተ ቢባሊክ፣ በአእምሮህ በልብህ ምንም ያክል ብትስል፣ ብታንሰላስል፣ ብታስብ፣ ብትጨነቅ፣ ብትመራመር ማንኛውም በልብህ ወይም በአእምሮህ የምትደርስበት ነገር ፈላሁ ቢኺላፊ ዛሊክ፣ አላህ ከዛ ያንን ነገር በጭራሽ አይመስልም። በአእምሮህ ምንም ያክል ብትስል፣ ብታንሰላስል፣ ብታስብ፣ ብትመራመር ከዛ በኋላ የሆነ ነገር ላይ ብትደርስ አላሁ ተባረከ ወተዓላ ያ የደረስክበትን ነገር በጭራሽ አይመስልም። እኛ የሰው ልጆች ምንም ያክል ብናስብ ልንደርስ የምንችለው ፍጡር የሆነ ነገር ነው። ምክንያቱም አእምሯችን ፍጡር ነው፣ ልባችን ፍጡር ነች። የምናየው ነገር በዚህ ዱንያ ላይ እንዳለ ፍጡር ነው። የምንሰማው ነገር በዚህ ዱንያ ላይ እንዳለ ፍጡር ነው። ልባችን ወይም አእምሯችን ደግሞ የሚስለው ማንኛውም ነገር ካየውና ከሰማው ተነስቶ ነው እንጂ ከሌላ ነገር አይደለም። ስለዚህ የምናየው ነገርና ወይም ደግሞ የምንሰማው ነገር በሙሉ ፍጡር ስለሆነ፣ የምናየው የምንሰማው ነገር በሙሉ ደግሞ ፍጡር ስለሆነ የምንደርስበት ነገርም ፍጡር ነውና አላሁ ተዓላ ያንን ነገር በጭራሽ አይመስልም። ለዚህም አላሁ ተዓላ በቦታ ነው ያለው፣ በአቅጣጫ ነው ያለ አይባልም። ይህ የሁሉም የአህሉ ሱና ወልጀማዓዎች እምነት ነው። አላሁ ተዓላ በአካል ባህሪ አይገለጽም፣ አካልም አይደለም። አላሁ ተዓላ በቦታ አይገለጽም። አላሁ ተባረከ ወተዓላ በአቅጣጫ አይገለጽም። እነዚህ ነገራቶች እጅግ በጣም ትኩረት ልናደርግባቸው የሚገቡ ነገራቶች ናቸው። ማስረጃቸው ለእያንዳንዱ ምንድን ነው? ኢንሻአላሁ ተዓላ በሰፊው በዚሁ በተከታታይ ደርሶቻችን ላይ የምናያቸው ይሆናል። አህሉ ሱና ወልጀማዓዎች ያኒ የአህሉ ሱና ወልጀማዓ ዑለማዎች የአሻዒራና የማቱሪድያ ዑለማዎች ንግግሮችን እንዘረዝራለን፣ ከነኪታቦቻቸው እናያለን። እንዲሁም የአህሉ ዶላሎችን ወይም ደግሞ የጥመት ባለቤቶችን የመጤ አስተሳሰብ የሙጀሲማና የሙሸቢሃዎችን እንዲሁም የሙዕተዚላዎችንና የሌሎችንም ፊርቃዎችን ንግግርም ኪታቦቻቸውን እያየን እንነጋገራለን። ሐቁ የትኛው ነው፣ ባጢሉ የትኛው ነው፣ ስህተቱ የትኛው ነው የሚለውን ኢንሻአላህ በሰፊው የምናየው ይሆናል። አሁን ግን ጠቅለል ባለ መልኩ ነው ይህንን ያየነው። ኢንሻአላሁ ተባረከ ወተዓላ በቀጣዩ ደርሳችን ላይ ለማየት የምንሞክረው ከመሰረቱ የፊርቃዎች ወይም ደግሞ ከትክክለኛው መስመር ያፈነገጡ የሆኑ ቡድኖች መነሻቸው ከየት ነው? አጀማመራቸው ከየት ነው? እውነት በአሁኑ ዘመን ብቻ የተከሰተ ነገር ነው ወይስ ከዚህ በፊት የተከሰተ ነው የሚለውን ታሪክን እያጣቀስን ለማየት እንሞክራለን ኢንሻ አላሁ ተባረከ ወተዓላ። እስካሁን በሰማነው አላሁ ተባረከ ወተዓላ ተጠቃሚዎች ያደርገን። በቀጣዩ ደርስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።